ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ከተለያዩ የጥራጥሬ አይነት የተዘጋጀ ንፍሮ አሰራርን ይዤላችሁ መጥቻለሁ። ይሄን ይመስላል። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ያዘጋጀሁት ለመስሪያ የሚሆነኝ ግብአት አዘጋጅቻለሁ። ባቄላ ተለቅሞ በደንብ ተለቅሞ ማታ በውሃ ዘፍዝፌው አድሬ ነው። ቦሎቄውን ለቅመን ከዚያ በውሃ ማታ እንዘፈዝፈውና እናድራለን። ሽምብራውንም እንደዚያው በቆሎ መጨመር ትችላላችሁ። ከዚያ ያሳደርነውን ውሃ እንደዚህ እናጠነፍፍና ከደፋነው በኋላ በንጹህ ውሃ እንደዚህ ለቅለቅ እናደርገዋለን። ሶስቱንም ማለት ነው። ባቄላውንም እንደዚያው ጠዋት ላይ እንደዚህ በንጹህ ውሃ ለቅለቅ እያደረግን እናጠነፍፋለን ማለት ነው። ሽምብራ፣ ነጭ ሽምብራ መጠቀም ትችላላችሁ። በቆሎም ሁሉንም እንደዚህ የዘፈዘፍኩት እንግዲህ ቶሎ ለመብሰል ያግዘናል። ማታ በውሃ ዘፍዝፈነው ስናድር ቶሎ ይበስላል ማለት ነው። ምንም ጊዜ አይወስድብንም። ከዚያ ሁሉንም እንደዚህ አጠንፍፌ ከጨረስኩ በኋላ እንደምትመለከቱት እርሷል። በደንብ ነው የራሰው። ሁሉንም እንደዚህ አጥቤ አጠንፍፌ ካዘጋጀሁ በኋላ ስንዴ እጨምራለሁ። ስንዴውንም ለቅሜ አዘጋጅቼዋለሁ። ስንዴ ብዙ ጊዜ ስለማይወስድ ለመብሰል እሱን አልዘፈዝፈውም ማለት ነው። ሌሎቹን በዚህ መልኩ አዘጋጅቻለሁ። በመጀመሪያ ውሃ እንጥድና ውሃ መፍላት አለበት። ውሃው ሲፈላ ቦሎቄውን እጨምራለሁ። ቦሎቄውንና ባቄላውን አንድ ላይ አበስለዋለሁ። እህሉ ቶሎ ይበስላል አይበስልም የሚለውን ካወቅነው በየተራ ማብሰል እንችላለን። ሁሉንም አንድ ላይ ለማብሰል ማለት ነው። የማይበስለውን ቀደም አድርገን እንቀቅልና የሚበስለውን ደግሞ እያስከታተልን ማብሰል እንችላለን። እኔ ባቄላውና ቦሎቄውን አንድ ላይ ቀቅለዋለሁ። ሲበስልልኝ ተመልሼ እመጣለሁ። ከድኛ ጥደውና በዚህ መልኩ ደርሶልኛል ማለት ነው። እንደምትመለከቱት ቆንጆ ሆኖ በስሏል። ከዚያ እናጠነፍፋለን። አጠነፍፈዋለሁ። ብዙ ውሃ ላይ መቆየት የለበትም፣ ውሃ ውሃ እንዳይልብን ትኩሱን እናጠነፍፍና እኔ መጀመሪያ ያው ባቄላውና ቦሎቄውን አንድ ላይ፣ ሽምብራና ስንዴውን አንድ ላይ ነው የምቀቅለው። በየተራ አበሳሰሉን አይተን ለምሳሌ አሁን ባቄላውን መጀመሪያ፣ ከዚያ ቦሎቄውን፣ ከዚያ ሽምብራውን፣ መጨረሻ ስንዴውን ጨምረን ማብሰል እንችላለን። የእህሉ እንዴት እንደሚበስል ካወቅነው ማለት ነው። ቶሎ በሳል መሆኑን ቶሎ የማይበስል ካወቅነው። በዚህ መልኩ እንግዲህ ባቄላና ቦሎቄውን ይኸው እንደምትመለከቱት ቆንጆ ሆኖ በስሎልኛል። ይኸው ሁሉም በስሎልኛል። በመቀጠል ስንዴና ሽምብራውን አበስላለሁ። መጀመሪያ ስንዴውን ለቅሜ ብቻ ስለነበረ ያስቀመጥኩት ማጠብ አለብኝ። ቀዝቃዛ ውሃ እናጥበዋለን። እዚያ ጋር እንትን ጥጃለሁ ውሃ ለማብሰያ። የፈላ ውሃ ሲሆን በጣም ቆንጆ ነው። ያው እዚህ ጋር እየፈላ ነው። ከዚያ ያጠብኩትን ስንዴ ጨምረዋለሁ። ስንዴውን እንደዚህ ከጨመርንና ትንሽ ቆየት ካለ በኋላ ከዚያ ሽምብራውንም እጨምራለሁ። ሽምብራውንም እንጨምርና ከዚያ አንድ ላይ ስንዴና ሽምብራውን በደንብ አዋህደን ከድነን እስኪበስልልን ድረስ እየተከታተልን መብሰል አለመብሰሉን በሹካ በማንኪያ ነገር ቀመስ እያደረግን ሙክክ ብሎ ደግሞ በጣም ፍርክስክስ እንዳይልብን ማለት ነው እናበስላለን ማለት ነው። አንዳንዴ ለቡና ቁርስ መክሰስም ይሆናል እንጎቻ ማለት ነው። አሁን እንግዲህ አንድ ላይ ክድን አድርጌ የፈለገውን ሰዓት እስኪበስልልኝ ጠብቄም ተመልሼ እመጣለሁ። ይኸው በዚህ መልኩ እንግዲህ ሽምብራውም ስንዴውም በስሎልኛል ቆንጆ ሆኖ። እንደዚህ ከበሰለልን በኋላ እኔ ያው ቅድም ያጠነፈፍኩትን ባቄላና ቦሎቄ እላዩ ላይ ጨምረዋለሁ። ለየብቻው ስላበሰልኩት ግን አንድ ላይ ሲሆን አንድ ላይ ሁሉ ነገር ይበስልልናል ማለት ነው። ሁሉንም አንድ ላይ ማብሰል እንችላለን የእህሉን አበሳሰል ካወቅ ነው። ስለዚህ በዚህ መልኩ ቀስ ብዬ አቀላቅለዋለሁ አንድ ላይ። ስራ ቀለል ለማድረግ ያው በየተራ እየቀመስን አንዱ ከመብሰል ሲጀምር አንዱን መጨመር ይቻላል። ያው እንደዚህ በደንብ አድርጌ አቀላቅየው ከዚያ ትንሽ ጨው ለጣዕም እጨምራለሁ። ካልፈለጋችሁ መተው ይቻላል። የራሱ ጣዕም ስላለው ምንም ችግር የለም። ስለዚህ ትንሽ ጨው ጨምር አድርግበትና አንድ ላይ ደግሞ ጨው እንዲዋሃድ እንደዚህ ቀስ ብለን እናማስላለን፣ እናዋህደዋለን። በዚህ መልኩ እንግዲህ ንፍሮዬ ደርሶልኛል። በጣም ቆንጆ ሆኖ ነው የበሰለው። ሌላም ጥራጥሬ መጨመር ይቻላል። ምስር፣ ድፍን ምስር፣ በቆሎ አንድ ላይ አድርገን መጠቀም እንችላለን። ለዛሬ እኔ ቦሎቄ፣ ባቄላና ሽምብራ፣ ስንዴ በእነዚህ ነው የሰራሁት። ይኸው ይሄን ይመስላል እንግዲህ ደርሶልኛል። በጣም ቆንጆ ሆኖ በስሎልኝ እዚህ ጋር እንደ ፍላጎታችሁ በርበሬ በጣም ቆንጆ ነው። በበርበሬ መቅመስ ትችላላችሁ ማለት ነው። በበርበሬ በጣም አሪፍ ነው። አንድ ላይ በደንብ አድርገን እንደዚህ በቃ wow በጣም ቆንጆ ነው። ይሄን ይመስላል የዛሬ ቪዲዮ። ከወደዳችሁት like አድርጉ። ለቻናሌ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ተቀላቀሉኝ። ዛሬ የንፍሮ አዘገጃጀትን ይዤላችሁ መጥቻለሁ። ለቡና ቁርስ፣ ለእንጎቻ ምንም በቃ ቀለል አድርገን እንደዚህ እንሰራለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉዎች ሁሉ ይጠብቅልን። በሌላ ስራ እስከምንገናኝ ቻው።